ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ ዛሬ ደግሞ አምስተኛውን ክፍል track matte ነው ይዤላችሁ የመጣሁት። በባለፈው ክፍለ ጊዜ ስለ type tools አይተናል። ዛሬ ደግሞ ስለ track matte ነው የምናየው። እስኪ አብረን እንቆይ። እሺ፣ መጀመሪያ ያው ከዚህ በፊት እንደነበረው እዚህ ጋር text type እንዴት እንደምናደርግ አሳይቻችኋለሁ። እዚህ ጋር shape ን እነካና ከዛ እዚህ ጋር fit አደርገዋለሁ shape ኤን በዚህ size። ይሄ shape tools ላይ ይሄ rectangle የነካሁት መልሼ selection tools እነካለሁ። ይሄ እዚህ ጋር ደግሜ ላሳያችሁ። Shape እዚህ ጋር መጣና drag አድርጌ እዚህ ጋር drop ነው የማደርገው ማለት ነው። እንደዚህ stretch አደርገዋለሁ። ከዛ እሱን ካረኩ በኋላ ቀጣይ የማደርገው የ selection tools እንደዚህ select አደረኩ። ከዛ እዚህ ጋር መጣና እዚህ ጋር track matte ምትላለች፣ እሷን ልብ እንድትሏት text ኤን እዚህ ጋር select አደረግና እዚህ ጋር alpha matte ነው ማረጋት። እዚህ ጋር alpha matte track shape one የምትለዋን እሷን select አደርጋታለሁ። ከ background ኡ ጋር ትመሳሰላለች አሁን ያስገባኋት rectangle ማለት ነው። በዛ መሀል text እንደዚህ በሁለቱ shape ኦች መሀል insert ትሆናለች ማለት ነው። ከዛ እዚህ ጋር የምጠቀመው key frame ነው የምጠቀመው። እዚህ እንዳልኳችሁ የ text ኡ property position እዚህ ጋር key frame እጠቀማለሁ። Position ን እዚህ ጋር select አደረግና like this እንደዚህ አይነት shape እንዲወጣልኝ ማለት ነው። አንዳንድ ጊዜ የሆነ caption ስትሰሩ ወይ የፊልም መጨረሻ ላይ ወይ ደግሞ የሆነ ፕሮግራም መጨረሻ ላይ እንደዚህ አይነት caption ኦች እንዲህ ወደ ላይ ይወጡ ስማቸውን ሲዘረዝሩ ለማሳየት እንደዚህ አይነት መንገድ መጠቀም ትችላላችሁ። Track matte ትባላለች። Like እዚህ ጋር አሁን እንደምታዩት shape ኡ እንደዚህ አይነት mood ያለው track matte ነው create ያደረኩላችሁ። Like this እንደዚህ pop up ያደርጋል ማለት ነው። በጣም interesting ነው። ብዙ ጊዜ caption አሰራር ምናምን After Effect ላይ normally common በ key frame ነው የሚሰራው እና እሱን ነው እንትን የሚያልከ። እዚህ ጋር ደግሞ easy in እና easy out አደርገዋለሁ። Easy in እና easy out ማድረጌ አንደኛ ደግሞ smooth motion እንዲፈጠር ነው። Right click አድርጋችሁ easy in እና easy out ታደርጉታላችሁ። Smooth motion እንዲኖረው ነው። ይሄ rendering ኡ green እንዲሆንልኝ like this እንደዛ አደርጋለሁ። እዚህ ጋር ደግሞ እስኪ circle shape ን እንዴት movement በ key frame እንደምፈጥር ደግሞ ቀጥሎ አሳያችኋለሁ ማለት ነው። እንደዚህ ቀጥታ እዚህ ጋር select አድርጉና control copy control paste ትሉታላችሁ፣ V ትሉታላችሁ፣ control C እና control V ታደርጉታላችሁ ማለት ነው። ያ ማለት ያው copy paste እንደማለት ነው። አንድን shape ደግማችሁ copy paste እንደዚህ ታደርጉታላችሁ። ከዛ ሁለት ታደርጉት ማለት ነው። አንደኛውን እዚህ property ውስጥ ገባና እቺ ቀስቷን ከፍቼ scale ኧን S ን ስለነካው ነው እዚህ shortcut። ከዛ small አረጋታለሁ፣ በጣም አሳንሳታለሁ size ኧን። P ን ነካና ደግሞ መልሼ position አስተካክላለሁ እኩል እንድትሆንልኝ። ከዛ position ኑ ላይ እዚሁ ላይ እንዳለች ይኸው እዚህ ጋር ሁለቱ አሉ። ሁለቱንም P ነካው እኩል motion ኣቸውን adjust ለማድረግ ነው። እንደዚህ አይነት movement እንዲፈጥሩልኝ የፈለኩትና ከ left to right እንዲሄዱ ነውና እሱን position ነው መጀመሪያ የምነካው እዚህ ጋር። ከዛ አሁን ያው back አድርጌ ልመልሰውና እዚህ ጋር ይኸው እንደምታዩት መጀመሪያ ይሄኛው pop up አድርጎ ይወጣል ወደ ላይ text ኤ ማለት ነው። Like this። ከዛ በኋላ ይሄ position ይችኛዋን ክቧን click አደርጋታለሁ። Key frame እየፈጠርኩ ነው ማለት ነው። Position አሁን ከጥግ ይነሳል። የላይኛውንም የታችኛውንም እንደዚህ እኩል ከጥግ እንዲነሳ አደረኩትና ከዛ ከሱ ጀምሬ ትንሽ አስኬደውና መልሼ ደግሞ position ን ወደፊት ወስደዋለሁ ማለት ነው። ይኸው እንደዚህ አይነት motion አለው ማለት ነው።
አንደኛውንም the same as እንደዚህ ያደርገዋለሁ። ይችን የምታደርጓት select አድርጓትና layer ዋን ከዛ P ን ስትነኳት ነው እንደዛ የሚሆነው። ከዛ keyframe ኣችሁን እዚህ ጋር easy in እና ቀጥሎ ያለውንም easy in ታደርጉታላችሁ። Smooth motion እንዲፈጠር ነው ይሄኛው method ኡ። Easy ease የሚለውን ይሄን adjust ታደርጋላችሁ። ከዛ motion ኑ እንደዚህ አይነት motion መፍጠር ትችላላችሁ ማለት ነው። ስለዚህ ዛሬ ስለ keyframe እና key matte ነው ያሳየኋችሁ። ቀጣይ ደግሞ የተለያዩ ቀጣይ የ After Effect ፕሮግራሞችን ይዤላችሁ እቀርባለሁ። እርግጠኛ ነኝ በደንብ ከተከታተላችሁ ውጤት ታገኙበታላችሁ። እንግዲህ ያው ከተመቻችሁ like፣ share፣ subscribe ማድረጉ እንዳትረሱ። አመሰግናለሁ።